ልቦና ድጋፍ ተጠየቀ። ከታዲያስ አዲስ።
You live. I'm free again.
እያደመጣችሁ የምትገኙት ታዲያስ አዲስ ነው። እንግዲህ ምናልባት ትንሽ ለማውራትም በጣም የሚቀፍ ነገር ነው፣ ግን እዚሁ አዲስ አበባ ውስጥ የሆነ ነገር ነው እና ነገሩ ሆኗል። ግን ከዚህ በኋላ እነዚህ ልጆች ድጋፍ ያስፈልጋቸዋል ነው እና እስኪ አጠቃላይ ያለውን ነገር እንግዲህ መረጃ ከሰጠ አካል ጋር የተነጋገርክ ይመስለኛል።
አዎ፣ እንግዲህ የኛ አይንና ጆሮዎች አድማጮቻችን ናቸው። እንዲህ አይነት ነገሮች ሲከሰቱ ዞር ዞር ሲሉ የሚያዩትን ይነግሩናል። የሚያሳዝን አካባቢ ላይ አንድ የታዲያስ አዲስ አድማጭ ደረሰ። እናም ያሉትን መረጃዎች በአጠቃላይ እንድናገኝ አደረገን። በዛ መሰረት እንግዲህ እጄ ላይ እንደምታየው የአዲስ አበባ ከተማ አስተዳደር የሴቶችና ሕጻናት ጉዳይ ቢሮ ሁሉ ለነዚህ ለሰባት ህጻናት መደፈራቸው እርግጥ ስለሆነ ማለት ነው።
በሕክምና የተረጋገጠ ነገር ነው።
የስነ ልቦና ድጋፍ እንዲሰጥ ሁሉ የሚል ማህተምና ፊርማ ያለው ደብዳቤ ሁሉ ይዘናል። እንግዲህ ጉዳዩ ከሆነ ትንሽ ቆየት ብሏል። በፍርድ ቤት የተያዘ ጉዳይ ስለሆነ ስለሱ ማውራቱን ትተን በአንድ በአዲስ አበባ በሆነ ሰፈር ውስጥ በአንድ ሰው ነው ወደ 9 ታዳጊዎች ተደፈሩ የተባለው እና ከነሱ መሀል ሰባቱ አሁን ጉዳዩን በክስ ይዘውታል። ግን አሁን እኛ በጣም አሳዛኝ ስለሆነ አድማጫችን የሚያየው ነገር በተለይ እንደው እንድረስላቸው፣ እናግዛቸው፣ ያሉበት ሁኔታ ጥሩ አይደለም ስለተባለ ነው ወደ ሚዲያ የመጣው ጉዳዩ።
እምልህ ከዚህ በፊት ሴት ልጆች ናቸው ሲደፈሩ ብዙ ጊዜ በሚዲያ የምንሰማው። እሱም በጣም በቃ ኡኡ ይባልና ከዛ በኋላ እንደዚህ የደፈረው አካል እንደዚህ ተደረገ ምናምን ሲባል አንሰማም። ይሄም እንግዲህ በፍርድ ቤት የተያዘ ጉዳይ ስለሆነ እዛ ላይ ምንም አንልም። ግን እነዚህ ልጆች በእርግጥም ድጋፍ ያስፈልጋቸዋል። እንደዚህ አይነት ነገር እየተባዛ የሚሄድ ነገር ይመስለኛል። ማለት እነሱ እንደዚህ አይነት ችግር ከደረሰባቸው እነሱም ወደዛ ውስጥ የመግባት አጋጣሚ የሰፋ ስለሚሆን ከዛም ለመታደግና ሌሎች ሌሎች ሕክምና ድጋፍም ለማድረግ እነዚህ ልጆች በእርግጥም ድጋፍ ያስፈልጋቸዋል ነው እና እንግዲህ ድጋፍ ማድረግ እስከተፈለገ እንዴት ነው ማግኘት የሚቻለው፣ እንዴት ነው የሚለውን ነገር እንግዲህ በቀጣይ የምናየው ይሆናል።
ገጣሚ ነው፣ አዳዲስ ስራዎች ላይ ያለበት ኢዮብ ይባላል። መስመር ላይ ያለና የሆነውን ያየውን ነገር ይንገረን። እኛም እንግዲህ ሄዳችሁ ማየት ለምትፈልጉ፣ መርዳት ለምትፈልጉ እድሉ እናመቻቻለን። ለማንኛውም ከኢዮብ ጋር ትንሽ ላውራ።
ጥሩ።
እንደምን አላመሸህ ኢዮብ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ልብህ በሀዘን ተነክቷል መቼም።
በስመ አብ፣ በጣም በጣም።
እኛም እንግዲህ የላከውን ማስረጃ በአጠቃላይ አይተነዋል። ቦታውም ላይ ለመሄድ ጥረት አድርገናል። ጉዳዩ በጣም አሳዛኝ ነው። የስነ ልቦና ክትትል ሁሉ እንዲያደርጉ ወይም ደግሞ ህጻናቶቹን በስነ ልቦና እንዳይጎዱ ለማድረግ የተጻፈውንም ደብዳቤ አይተነዋል እና አንተ ቦታው ላይ ነበርክ። ምን አይነት ነገር አለ? ምናልባት እኛ ከምናወራው በተጨማሪ።
ምንድነው መሰለህ ሰይፉ፣ አሁን ሄጄ ነበር እና መጀመሪያ ጉዳዩን እኔም 17 ዓመት ከማይሞላት ልጅ ነው የሰማሁት እና እውነት አልመሰለኝም እና ቦታው ላይ ሄድኩኝ። ስላላመንኳትም ነው የሄድኩት። የሚገርምህ ነገር እና ሄድኩኝ። እውነት እንዴት እንደዚህ አይነት ነገር አዲስ አበባ ላይ ይፈጸማል ብዬ ነው የሄድኩት እና ስሄድ ያው የልጆቹንም ቤተሰቦች ሰብስባ ነው የጠበቀችኝ። ሰባቱንም እንግዲህ አግኝቻቸዋለሁ። 3 የ7 ዓመት፣ 2 የ6 ዓመት፣ 1 የ8 ዓመት እና 1 የ9 ዓመት ልጅ በጠቅላላ ከ6 እስከ 9 ዓመት ክልል ውስጥ ያሉ ልጆች ናቸው በሙሉ። እና የሚያሳዝነው ያው መደፈር ስንል ብዙ ጊዜ የተለመደ የሴት ነው። እዚህ ጋር ልጆቹ ግን ወንዶች ናቸው። አሁን እነዚህ በሙሉ ሰባቱም ልጆች የተደፈሩት በአንድ ግለሰብ ነው የተደፈሩት። ያው ሕግ የያዘው ጉዳይ ነው። እሱን አሁን ያው አመት ከ2 ወር ሆኖታል። በእርግጥ ግን እንትን ባይሰጠውም ሕግ የያዘው ነገር ስለሆነ አሁን እኛ የምንፈልገው ትልቁ ነገር እነዚህ ልጆችና የእነዚህ ልጆች ቤተሰቦች መረዳት አለባቸው። በትክክል የሚኖሩትን ኑሮ ብታየው በጣም ያመሃል። እዚህ ኑሮ ላይ ደግሞ ይሄ ነገር ተጨምሮ ሌሊት በሙሉ ልጆቹ ሌሊት ይስታሉ። ዳይፐር ነው የሚጠቀሙት። ሕክምናም በአግባቡ በቂ የሚባል ሕክምና አላገኙም። የስነ ልቦና ችግር ላይ ናቸው ያሉት። ሌሊት ይቃዣሉ፣ በጣም ይጮሃሉ። በሙሉ ደስ የማይል ሁኔታ ነው ያለው። ማለት በቃ ሰውነትህን እስክትጠላው ድረስ የሚሰማ ስሜት ነው የሚሰማ እዛ ቦታ ላይ ስትሄድ። እኔ ስገባ ይዤ የነበረው መንፈሴና ስወጣ ይዤ የወጣሁት እኔነቴ አንድ አይደለም። በቃ ባዶነት ባዶ ነው የወጣሁት ከዛ ቦታ ላይ ስወጣ። የሰማሁትን ነገር እውነትም ቢሆን ይህን ያህል ደረጃ ላይ ይሆናል ብዬ አላሰብኩም ነበር። የሚኖሩትን አኗኗራቸውን ብታየው ያሳዝንሃል። እዛ ኑሮ ላይ ድጋሚ እነዚህ ልጆች ደግሞ ነገር ተጨምሮ almost ማለት ትችላለህ በሙሉ እንጀራ ጋግረው ልብስ አጥበው ነው እናቶቻቸው እነዚህ ልጆች እያሳደጓቸው ያሉት። ግን almost ብዙዎቹ አባቶቹ የሉም። አባቶቹ ያሉትም ደግሞ የቀን ስራ የሚሰሩ ናቸው እና በእንደዚህ አይነት ሁኔታ ውስጥ ሆነው ነው እንግዲህ የሚኖሩት ያሉት እነዚህ ልጆች። በጣም በትክክል እርዳታ ያስፈልጋቸዋል። እውነት ማንም ኢትዮጵያዊ ነኝ የሚል ሰው በማንኛውም መልክ እነዚህ ልጆች መደገፍ አለበት። ቢያንስ ስነ ልቦናቸው መመለስ አለበት።
አዎ፣ እያየው አሁን አንዳንዴ ምንድን ነው ራሱ ይሄ መገለጹ ማውራቱ ይሄ ማግለል ምናምን ነገር በቃ በጣም አስቸጋሪ ነው በዚህ ጉዳይ ላይ ማውራት። ለምሳሌ በአዲስ አበባ ከተማ አስተዳደር የሴቶች ሕጻናት ጉዳይ ቢሮ የጻፈውን ደብዳቤ አይቼዋለሁ። የስነ ልቦና ድጋፍ አገልግሎት እንዲያገኙ ስለመጠየቅ ነው የሚለው።
አዎ፣ ሁሉም የሰፈሩ ሰው ልጆቻቸውን ከነሱ አግልሎ ነው ያለው። ይሄ ነገር ቀላል አይደለም። በቃ ልጆች ላይ ደርስ ያለው ነገር በጣም ከፍተኛ ነገር ነው። እነዚህ ልጆች አድገውስ ምንድን ነው የሚሆኑት? ማለት ዛሬ ሰባት ልጆች አንድ አካባቢ ላይ እንትን፣ በነገራችን ላይ ሰባቱ የከሰሱት ናቸው፣ ዘጠኝ ናቸው የተደፈሩት። ሁለቱ እንደዚህ ይህንን ስነ ልቦና ችግር ፈርተው ነው ቤተሰቦቻቸው ሳያሳውቁ የቀሩት እንጂ በጠቅላላ ዘጠኝ ናቸው ልጆች የተደፈሩት።
እንግዲህ የህጉን ነገር የፍርዱን ነገር ለፍርድ ቤት እንተውና አሁን ምንድነው ደብዳቤውን ሳይሆን የስነ ልቦና ድጋፍ ቅድም እንዳልከው ነው። በእንደዚህ አይነት ነገሮች ላይ ለማውራት ራሱ በጣም አስቸጋሪ ነውና እንደው እንርዳ የሚል አካል ላግዝ የሚል ካለ ማንን ነው ማግኘት የሚችለው? ከማን ጋርስ ማውራት ይችላል?
አዎ ሰይፍ፣ እዚህ ላይ አሁን የሚገርምህ ከምትጠብቀው በላይ የሆነ ትልቅ ነገር እየሰራች ያለች ልጅ አለች። በጣም ከእድሜዋና የምትሰራቸው ነገሮች ፍጹም አይገናኙም። እኔን የሚያነሳሳችኝ እሷ ነች። የሚገርም ነገር ማለት እየተከታተለች ልጆቹን እየሄደች የምትጠይቀው፣ እናቶቻቸውን አይዟቸው የምትለው፣ even እንደዚህ አይነቶቹ ነገሮች ለሰው እንዲደርሱ በቃ የምትችለውን ሁሉ ነገር እያደረገች ያለች ልጅ አለች። አንድ ልጅ የእሷን ስልክ በአንተ በኩል መተው እችላለሁ። የእኔም ስልክ አለ። እኔም ሄጄ ስላየኋቸው ያሉበትን ሁኔታ እኔም ይዣቸው ቤተሰቦቻቸው ጋር ለመሄድ ዝግጁ ነኝ። ልጆቹን ማንም ሰው ማየት የሚፈልግ ሰው ካለ የእሷንም ስልክ በአንተ በውስጥ መስመር ተውላለሁ፣ የእኔንም ስልክ ተዋለሁ። እንግዲህ በእኛ በኩል ማግኘት ይችላሉ ቤተሰቦቹን።
እንግዲህ በጣም እናመሰግናለን ስለነገርከን መረጃ ከልብ መልካም ምሽት ተመኝቻለሁ። ተናደናል። እያነቡ ስትሳሌ እሱ ነገር አዎ፣ አይ
እንዴት ነው ግን ከዚህ በኋላ መናደድ ግን ብዙ አያስፈልግም።
ለምን
በተደጋጋሚ ስትሸነፍ ሰውየው ቦታ ነው መስጠት ያለብህ።
ማመን ነው
ከዛ በኋላ እንዴት እንደምትበልጠው ብቻ ማሰብ የተሻለ ይመስለኛል።
እኮ እንዴት እንደምትበልጠው እኮ ለማሰብ መጀመሪያ መናደድ አለብን።
አዎ የሆነ ስንቴ ነው የምትናደደው?
ንዴቱ በዛ፣
የመናደጃ ጊዜ ሰጠን ይመስለኛል። ከዚህ በፊት በጣም ብዙ ጊዜ ተናደድን ተናደድን።
ወጣልን። አሁን ማጨብጨብ።
ከዛ አሁን ደግሞ ፋራ በደንብ አድርገህ ታጨበጭብና ከዛ በኋላ በሚቀጥለው ማሰብ ነው እንግዲህ።
ንዴቱ ራሱ በእኛ የተናደደብን ነው የሚመስለው።
አንድ ነገር ትዝ አለኝ። እነ ታደለ ሮባና ብርሃኑ ላፎንቴኖች በፊት የራሳቸውን night club ከፍተው ይሰሩ ነበር።
ላፎንቴ ብዙ ቦታ ካዛንቺስ፣ ሌላም ሌላም ቦታ
በተለይ ይሄ የሚሰሩበት ቦታ በጊዜው guard ነበረ። እዛ እንግዲህ ያው ያ guard ምን አላቸው፣ እሁድ ዕለት የቦክስ ግጥሚያ አለብኝ፣ ስለዚህ የክብር እንግዶቼ እናንተ ናችሁ። ደግሞ ሲያዩት በጣም ወፍራም ነው፣ በጣም ወፍራም ማንንም ነው የሚዘረረው።
አሃ
እዛ በተለይ ችግር ካለ night club ውስጥ እንዴ አዎ ኧረ እንመጣለን አሉ።
በአንድ እጁ ነበር የሚያንጠለጥለው።
በሚቀጥለው እሑድ ቀን ነው ቂቅ ብለው ትልቅ አበባ አሰርተው ሄዱ።
ኦ
ከዛ የዚህ የ bodyguard ኣቸው ተወዳዳሪ ገና ሲወጣ ቅንጭር ያለ ቀጭን በቃ ጠብ ጠብ እያለ ሲመጣ ሲያዩት አነጻጽሩና ባይናቸው ኧረ ይሄንንማ ይዘርረዋል አሉ እያሉ ስሙን እየጠሩ እያበዱ ጠበቁ። ያቺ መጣቻ ክንችሬ ካን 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 ታ ታ ታ አርጋ አጥለው
ወደቃ
እንደ
ደግሞ አወዳደቁ ይሄ ዧ ይሄ እንዲህ ዥ ብሎ ቢያዩት ቢቆጠር ቢቆጠር ይቆጠራል ይቆጠራል ቁጥር አለቀ።
ለዘላለም ነው የሚመስለው።
ተይዞ ነው የወጣው። ምን ያርጉት? ይዞ የመጡትን ትልቅ አበባ ለክንቸሬዋች ለጣለችው የሉም ጎንበስ ብለው ያዝንካ አንተ ትችላለህ፣ በቃ እኛ የመጣ ነው የክብር እንግድነቱ ለሱ ነበር፣ አልሆነም። ክፍት ብለው ነው የሰጡት። በቃ በአክብሮት ልጁም ተቀብሎ ሰው ለሌላ ሰው የክብር እንግድነት ሄዶ ይቀየራልና አንዳንዴ የሞፋራም ነገር አስበን ነበር እኛ ልናብድ አልቻልንም።
ደግሞ
ስለዚህ ምንድነው እንዲህ አይነት አሳምሮ ለሚያሸንፍ ሰው አክብሮት፣ ከዛ ደግሞ እንዴት እንደምታሸንፍ ማሰብ ይመስለኛል
አዎ እንደዛ የተሻለ ነገር ነው። ግን እነ ታደለ ካነሳ ላይ ብዙ bodyguard ኦቻቸው ስም ነበራቸው አይደለም? ታዴን boss እና ብርሃኑ ተዘራን ደግሞ master።
ነው የሚሏቸው።
ስለዚህ ያኔ
ያ ዘመን ማለት ነው
ያ ዘመና በጣም ይገርማል።
እንግዲህ
አይ ያው እንግዲህ ወደ ሞፋራ ስንመለስ ያው እንዳልከው ነው እንግዲህ ይሄ ለሞፋራ በደንብ ብናደድም አጨብጭቤያለሁ።
ሽንፈትን መቀበል ነው እንግዲህ። አይ በጣም በስኬት ነው ያጠናቀቀው።
ስለዚህ የትላንትናው እንግዲህ ስሜት ዛሬ ይስተካከላል ብለን እናስባለን። ለዛ ነው ድምጻችንን ሞቅ አድርገን፣ ለነገሩ ስፖርት ላይ ማሸነፍ መሸነፍ ምናምን ያለ ነው አይደለ?
አዎ፣ ግን ወደ ሩጫው ስንመጣ ግን ብዙ ጊዜ ማሸነፍ ነው የለመድነው። መሸነፍ ያበሳጨናል። አይገርምም?
ጥሩ ስሜት ነው።
በእግር ኳሱ ለምደነዋል መሰለኝ መሸነፍ።
እና ስናሸነፍ ነው surprise የምንሆነው።
አዎ፣ ስናሸንፍ ነው።
ኳሱም ብስጭት አለ በነገራችን ላይ።
በአትሌቲክሱ ግን ሁሌ ማሸነፍ ነው የምንጠብቀው።
ዛሬ የሚወዳደሩትን ዝም ብለን ስናስብ ግን ድል ያስለመዱን ስለሆነ በእርግጠኝነት ያስለመዱንን ይሰጡናል ብለን ተስፋ እናድርግ።
ይሆናልም ደግሞ።
ተስፋ እንቆርጥ።
አዎ።